በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምሰነበታችሁ የቅዱሳን መንገድ ዩቲዩብ ተከታታዮች፣ አሜን። የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። ዛሬም ማነብላችሁ ታማኙ መልእክተኛ አዛሪያ የሚለውን በዶክተር ብሩክታዊት ተስፋዬ የተዘጋጀውን መጽሐፍ ነው። ጦቢት ታስቢ በተባለችው ሀገር የአሦር ከተማ ንጉሥ በሆነው በአሜኔሰር ዘመን የተማረከ ጻድቅ ሰው ነው። በሕይወት ዘመኑ ሁሉ በጽድቅና በቅንነት መንገድ ሄደ። ወደ አሦር ከተማ ወደ ነነዌ ተማርከው ለመጡ ወንድሞቹና ወገኖቹ ሁሉ ምጽዋትን ያደርግ ነበር። ሕፃን እያለ የንፍታሌም የአባቱ ወገኖች ማለትም የአገሩ ሰዎች ሁሉ እግዚአብሔርን ካዱት፣ አሳዘኑም። እግዚአብሔርን ማምለክ ትተው ዶማሊ ለሚባል ጣዖት ከሚሰግዱ ሰዎች ጋር ተባብረው ለጣዖቱ ሰገዱ። ጦቢት ግን በእግዚአብሔር ትእዛዝ ውስጥ ኖረ። እንደ እግዚአብሔር ትእዛዝ በበዓላት ቀን ብቻውን ወደ ኢየሩሳሌም በመሄድ ለአሮን ልጆች ለካህናቱ ለመስዋዕት የሚሆን ንጹሕ በግ ይወስድላቸው ነበር። ከእህሉ ምርት መጀመሪያ የሰበሰበውን ይወስድላቸው ነበር። በየወሩ ከሚገኘው ገንዘቡም አስራት አውጥቶ ለእግዚአብሔር አገልጋዮች ለካህናት ይሰጣቸዋል። የአባቱ እናት ዲቦራ እንዳዘዘች ብዙ ገንዘብም ለድሆች ይመጸውት ነበር። አባትና እናቱ በድሃ ደግ ስለተዉት አካለ መጠን በደረሰ ጊዜ ከዘመዶቹ ዘር ሚስት አገባ። ከእርሷም ጦቢያን ወለደ። ወንድሞቹና ዘመዶቹ ሁሉ ወደ ነነዌ በተማረኩ ጊዜ እግዚአብሔርን ከማያምኑ አሕዛብ ጋር ምግብ በሉ። ጦቢት ግን የአሕዛብን እህል ከመብላት ተጠበቀ፣ እግዚአብሔርን በፍጹም ልቡ አስቧልና። እግዚአብሔርም በንጉሱ በአሜኔሰር ፊት ክብርና ባለሟልነት ሰጠው። ንጉሱ አሜኔሰርም ጦቢትን ወደደውና መጋቢ አድርጎ ሾመው። ጦቢት ከዕለታት አንድ ቀን ወደ ምድያም ሄደ። በራጊስ የሚኖረውን ገባኤልን አገኘውና 10 መክሊት ብር አደራ ካንተ ጋር ይቀመጥ፣ በፈለግኩት ጊዜ ትሰጠኛለህ ብሎ ገንዘቡን አትሞ ሰጠው። እንዲጠብቅለትም አደራ አለው። ንጉሱ አሜኔሰርም ሞተ። በእርሱ ፈንታ ልጁ ሴናክሬም ነገሰ። ንጉሥ ሴናክሬም ስራው ሁሉ ክፉ ነበር። ጦቢትንም ከሹመቱ ሻረው። ጦቢት ከተሻረ በኋላ ገንዘቡን ካስጠበቀው ከገባኤል ዘንድ መሄድ አልቻለም። ጦቢት በሹመቱ ጊዜ ለወንድሞቹ ብዙ ምጽዋት አደረገ። እህሉንም ለተራቡ ልብሱንም ለተራቆቱ ሰጠ። በንጉሱ በአሜኔሰር ልጅ በሰናክሬም ትእዛዝ ከወገኖቹ የሞተ ሰው በነነዌ ግንብ ወድቆ ካገኘ አንስቶ ይቀብረው ነበር። ንጉሥ ሰናክሬም በነገሰ ጊዜ በቁጣ ብዙዎችን ገድሎ ከነነዌ ግንብ ላይ በአደባባይ ይጥል ነበር። ጦቢትም በስውር ይቀብራቸዋል። ንጉሱ ሰናክሬም የገደላቸውን ሰዎች ከነነዌ ግንብ ስር ሬሳቸውን ፈልጎ ማግኘት አልቻለም። ነገር ግን ከነነዌ ሰዎች አንዱ ሰው ሄዶ ጦቢት እንደቀበራቸው ለንጉሱ ተናገረ። ጦቢትም ንጉሱ ሊያስገድለው እየፈለገው እንደሆነ ባወቀ ጊዜ ሸሽቶ ተሰወረ። ጦቢትን ባጡት ጊዜ ግን ገንዘቡን ሁሉ ዘረፉት። ሚስቱን ሐናንና ልጁን ጦቢያን ወሰዷቸው። ከጊዜ በኋላ ጨካኙ ንጉሥ ሰናክሬም በወለዳቸው በሁለቱ ልጆቹ ተገደለ። ሁለቱ ልጆቹ እርሱን ከገደሉት በኋላ በሱ ፈንታ ልጁ አስራዲዮን ነገሰ። ንጉሥ አስራዲዮንም የጦቢት ያጎት ልጅ የሆነውን አኪአኪሮስን በአባቱ ቤት ሁሉና በስርዓታቸው ላይ ሾመው። ያጎቱ ልጅ አካኪሮስም ጦቢትን ወደ ነነዌ እንዲመልስለት ንጉሱን ለመነ። ጦቢትም ወደ ሀገሩ ተመለሰ። ሚስቱ ሐናና ልጁ ጦቢያም ለጦቢት ተመለሱለት። በተመለሰ ጊዜ ታላቅ ድግስ ተደረገ። ጦቢትም ምግቡ ብዙ እንደሆነ ባየ ጊዜ ልጁ ጦቢያን እንዲህ አለው፣ ልጄ ሂድና ከወንድሞቻችን ጠርተህ ይዘህልኝና አብሬያቸው ልብላ፣ እግዚአብሔር ይህንን ይወዳልና አለው። ጦቢያም ከተላከበት ተመልሶ አባቴ ከወገኖቻችን መካከል የተገደለ ሰው አገኘሁ፣ ከገበያው መሃል ወድቋል አለው። ጦቢትም እህል ሳይቀምስ ተነስቶ ሄደ። የሞተውን ሰው ሬሳም አነሳና ወደ ቤት አስገባው። ምግቡንም ከሐዘን ጋር በላው። በመሸም ጊዜ መቃብር ወስዶ ቀበረው። ጎረቤቶቹም ይህ ሰው በሚሰራው ነገር አይፈራምን? ንጉሱ የጣላቸውን እንዴት ይቀብራል? አሉት። በዛች ሌሊት ሰውየውን ቀብሮ ወደ ቤቱ ተመለሰ። በአንድ ዛፍ ስር ተቀምጦ ወደ ላይ እያየ ሳለ በዓይኑ ላይ ወፎች ትኩስ ኩሳቸውን ጣሉበት። በዓይኑም ላይ ብልዝ ወጣበት፣ ታወረ። ባለመድኃኒትም ቤት ሄደ፣ ነገር ግን የሚያድነው አጣ። ጦቢትም በዚህ መከራው አዘነ። እያለቀሰ ወደ አምላኩ እንዲህ ሲል ጸለየ። አቤቱ አንተ እግዚአብሔር በሥራ ሁሉ እውነተኛ ጻድቅ ነህ። እኔና ወገኖቼ አንተን በማሳዘናችን ተከታትለህ አትቅጣን። አቤቱ ቤቴ ተበረበረ፣ ተማረኩም፣ ለመገደልም ተፈለግኩ። አንተን በማያምኑ ሰዎችም ዘንድ መዘባበቻና መተረቻ ሆንኩ።
አቤቱ የኔና አባቶቼን ኃጢአት ሁሉ አስተስርይልን፣ አለበለዚያ ከመኖር መሞት ይሻለኛልና ግደለኝ አለ። በሌላ ሀገር የምትኖር ሳራ የምትባል እግዚአብሔርን የምትወድ፣ ወላጆቿን የምታከብር፣ እንግዳ መቀበል የምትወድ ልጅ ነበረች። ለአባቷ ራጉኤልና ለእናቷ አድና አንድ ልጅ ነበረች። ሳራ በሕይወቷ የሚያስጨንቃት ከባድ ችግር ገጥሟት ነበር። ይኸውም በሰርጓ ምሽት ወደ ጫጉላ ቤት በገባች ጊዜ ባሎቿን የሚገድልባት አስማንዲዮስ የተባለ ጋኔን ይፈትናት ነበር። የሰርጓ ምሽትም ሁል ጊዜ በለቅሶ ይታጀብ ነበር። ድንኳኗ የሐዘን ቤት ይሆናል። በዚህ ሁኔታ 7 ጊዜ አግብታ ወደ መኝታ ቤት ስትገባ ሰባቱ ባሎቿ ሞቱባት። የቤተሰቧ አገልጋዮችም ሳይቀሩ ተናደው በግፍ እንዲህ አሏት። እኛስ የሚያሳዝኑን አንቺን በማግባታቸው የሞቱት ባሎችሽ ናቸው። እኛም ሁልጊዜ በደስታ ፈንታ እያዘንን ከምንኖር አንቺም ከእነርሱ ጋር በተጨመርሽ ይሻለን ነበር። አንቺ ያልታደልሽ፣ ምንጊዜም ዘር አይውጣብሽ አሏት። ሳራም ይህንን በሰማች ጊዜ ታንቃ እስክትሞት ድረስ ተመኘች። ነገር ግን ይህንን እግዚአብሔር እንደማይወድ ታውቃለችና ዝም አለች። ለአባት ለእናቷም አንድ ነበረችና ቤተሰቦቿ በእርሷ ምክንያት ሐዘን እንዳይገድላቸው ፈራች። ይህንን ክፉ ሰይጣናዊ ሐሳብም ተወች። የቤቷ መስኮት ከፈተችና እንዲህ ስትል ወደ አምላኳ በለቅሶ ለመነች። አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ በሕይወቴ ከገጠመኝ ከባድ መከራና ከሰዎች ክፉ ንግግር የተነሳ እንድትገድለኝ እለምንሃለሁ። በተማረክንበት ሀገር በነነዌ እናትና አባቴን አላሳፈርኳቸውም። ከማንም ወንድ ጋር ራሴን በዝሙት አላሳደፍኩም። ንጹሕም ነኝ። ለወላጆቼ አንድ ነኝ። ወንድም እህትም የለኝም። ባል ይሆነኛል ብዬ የምጠብቀው የለኝም። ባል ገዳይ ብሎ ሁሉም ሸሽቶኛልና አምላኬ እባክህን ግደለኝ። ልታቆየኝ ከፈለክም ይህንን ችግር ከኔ አርቅ። እግዚአብሔርም በተመሳሳይ ጊዜ ከመከራቸው የተነሳ ግደለን እያሉ የሚለምኑትን የጦቢትንና የሳራን ጸሎት ሰማ። ጦቢትም ልጄ በሞትኩ ጊዜ በመልካም ሁኔታ ቅበረኝ፣ እናትህን ጠብቃት፣ አክብራት፣ የምትፈልገውን አድርግላት፣ አንተን ስትወልድ ብዙ መከራ አግኝቷታልና። በሞተችም ጊዜ በእኔ መቃብር ቅበራት። እግዚአብሔርን በዘመንህ ሁሉ ውደደው፣ ትእዛዙን ትተህ እንዳትከዳው። ከገንዘብህ ለድሆች ምጽዋት ስጥ፣ ከድሃም ሰው ላይ ፊትህን አታዙርበት። ትንሽም ብትሆን ለመስጠት አትፈር። ምጽዋት በመከራ ጊዜ ከሞት ታድናለችና፣ ወደ ጨለማም ከመሄድ ትጠብቃለችና። ምጽዋት ለሚያደርጋት ሁሉ በልዑል እግዚአብሔር ዘንድ ደስ የምታሰኝ መልካም ስጦታ ናት። ልጄ ራስህን ከዝሙት ጠብቅ። እግዚአብሔርን ደስ በሚያሰኝ መልኩ በስርዓቱ ሳትዳር አታግባ። እግዚአብሔርን ከሚያምኑና ከሚፈሩ ሰዎች መልካም ዘሮች አግባ። እርሱን ከማያምኑ ሰዎች ጋር አትጋባ። ልጄ ባልንጀራህን ውደደው፣ በሰው ላይ አትታበይ፣ አትኩራራ፣ ትዋረዳለህና። ለሚያገለግል ሰው ደሞዙን ወዲያውኑ ስጠው። የሰው ገንዘብ ካንተ ጋር አታሳድር። ለራስህ እንዲሆን የማትፈልገውን በሌላው ላይ አታድርግ። ከሰካራሞች ጋር አትወዳጅ። እግዚአብሔርንም ሁሉ ጊዜ አመስግነው። ጎዳና ሁል ጊዜ የተቃና ይሆንልህ ዘንድ ሁል ጊዜ ጸልይ። ክፉ ምክርን አትቀበል። እግዚአብሔርን በመልካም ስራ ደስ ብታሰኘው ይባርክሃል፣ ብዙ በረከትንም ይሰጥሃል። ልጄ በምን እኖራለሁ ብለህ አታስብ። በራጊስ ገባኤል የሚባል ሰው አለ። ከገባኤል ዘንድ 10 መክሊት ብር አኑሬያለሁ። ለአንተም ይሁን፣ እኔ ታውሬያለሁ፣ መሄድ አልችልም። አንተ ከእርሱ ዘንድ ሄደህ ተቀበል አለው። ጦቢያም አባቴ ያልከኝ ሁሉ ፈጽማለሁ፣ ነገር ግን ገንዘብህን አደራ የሰጠኸውን ሰው አላውቀውም አለው። ጦቢትም ለገባኤል ደብዳቤ ጻፈና ለጦቢያ ሰጠው። ልጄ ሂድና ከአንተ ጋር የሚላከኝ ሰው ፈልግ፣ አንተንም መልእክቴንም አድርሶ ከተመለሰ ደሞዙን እሰጠዋለሁ አለ። ጦቢያም መልእክተኛን እየፈለገ ሳለ አንድ ሰው አገኘ። ቀርቦም ወንድሜ እባክህን የሜዶን ክፍል የሆነችው የራጌስ ከተማ የምታውቀው ከሆነ ትወስደኛለህን? አለው። ያ ሰውም የምትለውን ሀገር አውቀዋለሁ፣ በዚያ ገባኤል የሚባል ሰው አለ፣ ከእርሱ ጋርም ነበርሁ አለው። ጦቢያም ይህንን ነገር ከእርሱ በሰማ ጊዜ እጅግ ደስ አለው። መልእክተኛውንም ጠብቀኝ ብሎ ሄዶ ለአባቱ የሆነውን ሁሉ ነገረው። ጦቢትም የማን ልጅ እንደሆነ የታመነ ሰው እንደሆነ አውቅ ዘንድ ወደ እኔ ጥራው አለው። ጦቢያም መልእክተኛውን ይዞ ወደ አባቱ ገባ። እርስ በርሳቸውም ሰላም ተባባሉ። ጦቢትም ወንድሜ የማን ወገን ነህ? ሀገርህ ወዴት ነው? አለው። መልእክተኛውም አንተ የምትፈልገው ማንነቴን ነው ወይስ ከልጅ ጋር እንዲሄድ ነው? አለው። ጦቢትም እባክህን ወንድሜ ይቅርታ አድርግልኝ፣ አውቅ ዘንድ ፈቃደኛ ሁንልኝ አለው። መልእክተኛውም እኔስ የወንድምህ አናንያ ዘመድ አዛሪያ ነኝ አለው። ጦቢትም ኦ ወንድሜ ሆይ፣ ማንነትህን በመጠየቄ አትዘንብኝ። አንተ እግዚአብሔርን ከሚወዱ ከደጋግ ወገኖች ነህ። ደሞዝህን እሰጥሃለሁ፣ ምግብህንም ልጄ ከሚበላው ስንቅ ጋር ይሁን። መልእክቴን ፈጽመህ ሁለታችሁም በደህና ከተመለሳችሁ በደሞዝህ ላይ ሌላ ደሞዝ እጨምርልሃለሁ አለው። ጦቢያም አባቱ ባዘዘው መሰረት የሚያስፈልጋቸውን ነገር ሁሉ አዘጋጀ። ጦቢትም ልጁን በሰላም ሂዱ፣ እግዚአብሔር መንገዳችሁን ያቅናላችሁ፣ መልአኩንም ይላክላችሁ አለ። ሁለቱም ወጥተው ሄዱ። ሐና ግን ልጄን ለምን ላክብኝ? ለገንዘብ ብለህ ልጄን ለምን ሰደድከው? ያለን ገንዘብ አይበቃውንም? በልጄ ፈንታ ገንዘቡ ይጥፋ፣ የዓይኔ ማረፊያ እርሱ ነው፣ ቢሞትብኝስ? አለችው። ጦቢትም እህቴ አትዘኚ፣ እግዚአብሔር መልአኩን ልኮ ይጠብቀዋልና አትጨነቂ አላት። ሐናም ዝም አለች። ማታ ላይ ጤግሮስ ወደምትባል ወንዝ ደረሱ። በዚያም አደሩ። ጦቢያም ሊታጠብ ወደ ወንዙ ወረደ። ከውሃው ውስጥም አንድ አሳ አንበሪ ዘሎ ወጥቶ ጦቢያን ሊወጠው ወደደ። አዛሪያም አሳውን ያዘው አለው። ጦቢያም አሳውን ያዘው፣ ከወንዙ ውስጥ አውጥቶ ወደ የብሱ አወጣው። አዛሪያም አሳውን እረደው፣ ልቡንና ጉበቱን ሐሞቱን ያዘው፣ እንዳትጥለው አለው። ጦቢያም እንደተባለው አደረገ። አሳውን ጠብሰው ከበሉ በኋላ ተነስተው ወደ ጣኔስ ሄዱ። አዛሪያም ጦቢት ዛሬ የአባትህ ወገን ከሆነው ከራጉኤል ቤት እናድራለን አለው። ጦቢያም ለምን አለው። አዛሪያም ለዘመድህ ለራጉኤል ልባምና መልከ መልካም የሆነች ሳራ የምትባል ልጅ አለችው። አባቷም ለእግዚአብሔር ከማይገዙ ሰዎች ዘንድ አላጋባትም ብሏል። አንተ ግን ከወገኖቿ ስለሆንክ ለአንተ እንዲሰጣት እኔ እነግረዋለሁ አለው። ጦቢያም አዛሪያ ወንድሜ፣ ይህች ሴት ለሰባት ወንዶች አጋብተዋት ግን ሁሉም በሰርጉ ምሽት እንደሞቱ ሰምቻለሁ። እኔም እንደ እርሱ ብሆን አባትና እናቴ በሐዘን ይሞታሉ። ስለዚህ እንዴት እርሷን ማግባት እችላለሁ? አለው። አዛሪያም ጦቢያ አባትህ ከወገንህና እግዚአብሔርን ከሚፈሩ እንድታገባ አደራ ያለህን አትርሳ። ሳራም ላንተ ትሆን ዘንድ እግዚአብሔር አዘጋጅቶልሃል፣ ከእርሷ ልጆችን ታገኛለህ አለው። ጦቢያም ከእርሷ ጋር ወደ መኝታ ጫጉላ ስገባ ባሎቿን የሚገድል ጋኔል ቢገድለኝስ አለ። አዛሪያም ወደ እርሷ ለመተኛ ስትገባ የአሳውን ጉበትና ልብ እንዲሁም የዕጣን ማጨሻ ይዘህ ግባ፣ ከዚያም በእሳቱ ላይ ጨምረህ አጢሰው፣ ያ ጋኔልም ሲሸተው ከእርሷ ይጠፋል አለው። ጦቢያም ዝም አለ። ስለ ሳራ ደግነትና ብልህት ከአዛሪያ በሰማ ጊዜ ልቡ ወደ እርሷ ተሳበ። ሁለቱም ራጉኤል ቤት ደረሱ። ራጉኤልና ሚስቱ አድና በእንግዳ አቀባበል ልማድ ሁሉንም ተቀበሏቸው። ሳራም በብሩህ ገጽታና በደስታ አስተናገደቻቸው። ራጉኤል ሚስቱ አድናን ይሄ ልጅ ዘመዳችን ጦቢትን አይመስልምን? አላት። አድናም ልክ ነህ ይመስላል አለችው። ራጉኤልም ወንድሞቼ ከየት መጣችሁ? አላቸው። እነርሱም በነነዌ ከተማረኩት ከንፍታሌም ወገን ነን አሉት። ራጉኤልም ጦቢት የሚባል ሰው ታውቃላችሁን? አለ። እነርሱም አዎን እናውቀዋለን አሉ። ጦቢያም አባቴ ነው አለ። ራጉኤልም ደስ ብሎት ተነስቶ ሳመው። አንተ የዛ የደጉ ልጅ ነህ ብሎ አለቀሰ፣ መረቀውም። ጦቢያም ብዙ ካጫወተው በኋላ የአባቱ ጦቢት ዓይኖች እንደጠፉ ነገረው። ራጉኤል ይህንን ሰምቶ አለቀሰ። ሚስቱ አድናና ልጁ ሳራም አለቀሱ። ጦቢያ ሳራን አይቶ ወደዳት። አዛሪያንም አንተ ወንድሜ ሳራን ወድጃታለሁና በመንገድ ያልከኝን ሁሉ አሁን አድርገው፣ ልጃቸውን እንዲሰጡኝ ንገርልኝ አለው። ራጉኤልም ነገሩን ከአዛሪያ ተረድቶ ልጄ መጀመሪያ ወደዚያ ከመሄዳችን በፊት ደስ ይበልህ፣ ብላ፣ ጠጣ አለው። ጦቢያም በመጀመሪያ ልጃችንን ሰጥተንሃል ብላችሁ ቃል ካልገባችሁልኝ በቀር ምንም ምግብ አልቀምስም መጠጥንም አልጠጣም አለ። ራጉኤልም ካሁን ጀምሮ ልጄ ላንተ ትሁን ብሎ ሳራን አስጠራት። እጇንም ይዞ ለእርሱ ሰጣት። ሳራና ጦቢትም ቃል ኪዳን ተገባቡ። ከዚህ በኋላ ደስ ብሏቸው ይበሉ ይጠጡ ጀመር። ራጉኤል ሚስቱ አድናን ጠራና አድና የጫጉላ ቤት አዘጋጅና ሳራን ወደዛ አስገቢያት አላት። አድናንም እሺ አለችና የመኝታ ቤት የጫጉላ ቤት አዘጋጀች። ሳራም ወደ ጫጉላ ቤት ስትገባ አለቀሰች። በእርሷ ላይ ያለ ጋኔን ባሎቿን ይገድልባት ነበርና። አድናም ልጄ ስለ ሐዘንሽ ፈንታ የሰማይ አምላክ ደስታን ይስጥሽ፣ አይዞሽ ብላ እንባዋን አበሰችላት። ጦቢያም ተመግቦ ከጨረሰ በኋላ ወደ ሳራ መኝታ ገባ። ሳራንም እህቴ ሆይ ስለ መከራሽ አትዘኚ፣ አንቺን ከሐዘንሽ ያረጋጋሽ ዘንድ እኔንም ከሞት ያድነኝ ዘንድ ከእግዚአብሔር ምሕረትን እንጠይቅ ይሰማናል አላት። አብረውም ለጸሎት ቆሙ። ጦቢያም እንዲህ አለ።
አቤቱ ፈጣሪያችን ሆይ አንተ ብሩክ ነህ፣ ሰው ብቻውን ይሆን ዘንድ መልካም አይደለም። ሔዋንን ለአዳም ረዳት እንድትሆነው የሰጠኸው አንተ ነህ። ከእርሱም የሰው ዘር እንዲወለድ ያደረግክ አንተ ነህ። እኔም ይህችን እህቴን የምፈልጋት ለዝሙት አይደለም፣ በሕግ በስርዓት አግብቻት እስከ ሽምግልና ድረስ ተረዳድተን እንድንኖር ነውና። ስለዚህ ሁለታችንን ተመልክተን የበደልንህን ይቅር በለን፣ ችግራችንን አርቅልን። ሳራም አሜን አለች። ጦቢያም አዛሪያ እንደነገረው በማጨሻው ላይ ባለው ያረረ ዕጣን ላይ የአሳውን ልብና ጉበቱን ጨመረውና ጨሰው። በእርሷ ላይ ያለው ሰይጣንም ጭሱ በሸተተው ጊዜ ከሳራ ሸሸ። አዛሪያም በእግዚአብሔር መንፈስ ሰይጣኑ ከነጦቢት ጫጉላ ቤት ሲወጣ አየውና እስከ ታችኛው ግብጽ ድረስ አሳደደው፣ በዚያም አሰረው። ከዚህ በኋላ ሳራና ጦቢትም አብረው ተኙ። ራጉኤልም ሲነጋ ካልጋው ተነሳና ጦቢያ አጋንንቱን ገድሎት ይሆናል ብሎ መቃብር ቆፍሮለት ተመለሰ። አድናንም እስቲ ወደ ጫጉላ ቤት ትንሽ ልጅ ላኪ፣ ጦቢያ ሞቶ ከሆነ ማንም ሳያውቅ እንድንቀብረው አላት። አድናም አንዲት ልጅ ሄዳ ነገሩን ታጣራ ዘንድ ወደ ጫጉላ ቤቱ ላከቻት። ልጅቷም ሁለቱም በደህና ተኝተው እንዳገኘቻቸው ነገረቻቸው። ራጉኤልም አምላኩን እጅግ አመሰገነ። መቃብሩን ይደፍኑ ዘንድ አገልጋዮችን አዘዛቸው። ለ14 ቀንም ታላቅ ድግስ አደረገ። ሰርግም ሆነ። ራጉኤል ለጦቢያ የገንዘቡን እኩሌታ ከፍሎ ሰጠው። የቀረውን ንብረቱን እርሱና ሚስቱ ሲሞቱ ጦቢያ እንዲወርሰው ቃል ገባለት። ጦቢያም አዛሪያ ወንድሜ፣ በሰርጉ የተነሳ አባቴ ወዳለኝ ቦታ መሄድ አልቻልኩም። ስለዚህ ይህንን የአባቴን ደብዳቤ ሄደህ ለገማኤል ስጥልኝ። አባቴ የሰጠውን የአደራ ገንዘቡንም አንተ ተቀበልልኝ። እርሱም በሰርጌ ላይ እንዲገኝ እንደዚህ ወደዚህ አምጣልኝ አለው። አዛሪያም እሺ ብሎ ሄደና ገባኤል ቤት ደርሶ አደረ። ከጦቢት የተላከውን ደብዳቤም ሰጠው። ገባኤልም ጦቢት የሰጠውን የገንዘብ ከረጢቶቹ እንደታተሙ አምጥቶ ለአዛሪያ ሰጠው። በጧት ተነስተውም ከጦቢያ ሰርግ ላይ ደረሱ። ጦቢያም ሁለቱንም ሰላም አላቸው። እጅግ ተደስቶም አዛሪያን መረቀው። ጦቢትም የአዛሪያና የጦቢያ መምጫ ቀናቸው እጅግ በዘገየ ጊዜ ተጨነቀ። ሐናም ወይኔ ልጄ ልጄ የዘገየው ቢሞት ነው እንጂ አለች። ጦቢትም እንዲህ አትበይ ልጄ አይሞትም በሕይወት ነው አላት። ሐናም ዝም በል ልጄስ ሞቷል፣ ምን ታታልለኛለህ? ስለ አንድ ልጄ ፈንታ ምን ነው ገንዘቡ በጠፋ እያለች እያለቀሰች አስቸገረችው። ልጇ የሄደበትንም መንገድ ከሩቅ እያማተረች ሁሌ ታለቅስ ነበር። ጦቢያም አማቹ ራጉኤልን እንግዲህ እዚህ ብዙ ቆየው፣ ወላጆቼ ይጨነቃሉና መርቀ ላከኝ አለው። ራጉኤልም ደህና መሆንህን መልእክተኛ ልክላችኋለሁ፣ እናንተ ግን ከኔ ጋር ተቀመጡ አላቸው። ጦቢያም በፍጹም አይሆንም፣ ለቤተሰቦቼ አንድ ነኝና ያለ እኔ የላቸውም አለ። ራጉኤልም የገንዘቡን እኩሌታ ከብቱንም አገልጋዮቹንም ብሩን ሰጠው። የሰማይ አምላክ ሳልሞት መልካሙን ነገር ያድርግላችሁ። ልጄ ሳራን አንቺም አማቾችሽን አክብሪ፣ ዘመዶችሽ እነርሱ ናቸውና ብሎ መርቆ ሸኛቸው። አድናም ልጄ ጦቢያ ፈጣሪ ከልጄ ከሳራ የተባረኩ ልጆችን ይስጥህ፣ ልጄን እንዳታሳዝናት አደራ አለችው። አዛሪያም ጦቢያ ይኸው ነነዌ ደርሰናል፣ ይህንን የአሳ ሐሞት ያዝና ሚስትህን ቀድመን እንሂድ። እርሷ እቤትህ ከመግባቷ በፊት ማዘጋጀት ያለብንን ነገር ቀድመን ማዘጋጀት አለብንና አለው። ጦቢያም እሺ ብሎ ሐሞቱን ይዞ ተከተለው። ሐናም የልጇን መምጣት ናፍቃ እያለቀሰች ሳለች ልጇ ከሩቅ ሲመጣ አየችው። ሮጣ ገብታ ለባሏ ለጦቢት ነገረችው። አዛሪያም በል ፍጠንና አንተን ለማየት የሚወጣውን አባትህን ዓይን በዚህ የዓሣ ሐሞት ቀባው አለው። ጦቢትም እንደተደነቃቀፈ ልጁን ሊቀበል ወጣ። ጦቢያም አባቱን ሳመና ያንን የዓሣ ሐሞት ዓይኑ ላይ ኳለው። ጦቢትም ባሳከከው ጊዜ ዓይኑን አሸ። በዓይኑ ላይ ያለ ብልዝም እንደ ቅርፊት ሆኖ ወደቀለት። ልጁንም አየ፣ አንገቱንም አቅፎ አለቀሰ። ብዙ ሰዎችም በጦቢት ዓይን መብራት ተደነቁ። እግዚአብሔር ያደረገለትንም ተመልክተው ከጦቢት ጋር እግዚአብሔርን አመሰገኑ። ጦቢያም በመንገዱ ላይ ስለሆነው ነገር ሁሉ የዘመዱን ልጅ ሳራንም እንዳገባት ለአባትና ለእናቱ ነገራቸው። እጅግም ደስ ብሏቸው ሳለ ሳራ በታላቅ ክብር ወደ እነርሱ ደረሰች። ወላጆቹና ብዙ ሰዎችም ሳራን በደስታና በታላቅ ክብር ተቀበሏት። ለ7 ቀንም ታላቅ የሰርግ በዓል ተደረገ። ጦቢትም ልጄ አብሮ የሄደውን ታማኙ መልእክተኛ አዛሪያን ዋጋውን ወይም ደሞዙን አስብለት አለው።
ጦቢያም አባቴ ለታማኙ መልእክተኛ ለወንድሜ አዛሪያ ግማሹን ገንዘቤን ሁሉ ብሰጠው ደስታውን አልችለውም፣ በእርሱ መንገዴ ሁሉ ቀንቶልኛልና አንተን ፈወሰልኝ፣ ሚስቴንም አዳነልኝ፣ በሰላምም ወደ አንተ መለሰኝ። ያደራውንም ገንዘብ ሄዶ በታማኝነት አመጣልኝ። ስለዚህም ግማሹን ገንዘቤን እሰጠዋለሁ አለው። ጦቢትም ልጄ ትክክል ብለሃል፣ የወደድከውን አድርግለት ይገባዋል አለው። ጦቢያም አዛሪያን አስጠራና ታማኙ መልእክተኛ ወንድሜ አዛሪያ እባክህን የገንዘቤን እኩሌታ ውሰድ አለው። አዛሪያም ሁለቱንም ወደ ውጭ ጠራቸው። ብቻቸውንም ገለል አድርጎ እንዲህ አላቸው፣ ፈጣሪያችሁን አመስግኑት፣ ይህንን ያደረገላችሁ እርሱ ነውና። መከራ እንዳያገኛችሁ መልካም መስራትን አትርሱ። ጸሎት ከጾም ከምጽዋትና ከጽድቅ ጋር መልካም ነው። ወርቅ ከማድለብ ምጽዋት መስጠት ይሻላል። ጦቢት ሆይ ታውረህ አምላክህን ግደለኝ ባልክ ጊዜ የልጅህ ሚስት ምራትህ ሳራ ትዳር አልሰምር ብሏት እርሷንም እንዳንተ እንድትሞት በጸለየች ጊዜ ልመናችሁን በፈጣሪ ፊት አቀረብኩ። አንተም በግፍ የተገደሉትን ሰዎች እያነሳህ በምትቀብርበት ጊዜ እኔ ከጎንህ ነበርኩ። በዚህ ስራህም እግዚአብሔር አንተን አድንህ ዘንድ ምራትህ ሳራን ከሐዘኗ አረጋጋትም ዘንድ ላከኝ። እኔ ግን እናንተ እንደምታስቡኝ ሰው አይደለሁም። የሰዎችን ጸሎት ወደ እግዚአብሔር ከሚያሳርጉ ከሰባቱ ሊቃነ መላእክት አንዱ ቅዱስ ሩፋኤል ነኝ አላቸው። ሁለቱም ይህንን ከመልአኩ ቅዱስ ሩፋኤል በሰሙ ጊዜ ደንግጠው ከመሬቱ ላይ ወደቁ። መልአኩ ቅዱስ ሩፋኤልም ከወደቁበት አስነሳቸውና አረጋጋቸው። አምላካችሁን ዘወትር አስቡት፣ እርሱንም አመስግኑት ብሎ ከእነርሱ ሄደ። ከዚያም በኋላ አላዩትም። ጦቢትና ልጁ ጦቢያም በበጎ ስራና በአምላክ ምስጋና ጸንተው ኖሩ። ጦቢያም ከሳራ ልጆቹን ወለደ። አባትና እናቱንም በሞት በተለዩት ጊዜ አንድ ላይ ቀበራቸው። ንብረታቸውንም ወረሰ። አባቱን በነነዌ እንዳትቀመጥ ብሎት ነበርና ሚስቱ ሳራንና ልጆቹን ይዞ ወደ አማቹ ራጉኤል ሀገር ሄደ። ከእርሱ ጋርም ኖረ። ራጉኤልና ሚስቱ አድና በሞቱም ጊዜ አክብሮ ቀበራቸው። ንብረታቸውንም ወረሰና ከሚስቱ ጋር እዚያ ኖረ። የቅዱስ ሩፋኤል ረድኤት በረከት አይለየን፣ አሜን።